በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? ሰማይን ያለ ምሰሶ የዘረጋው ስሙ የተመሰገነ ይሁን። ምድርን በውኃ ላይ ያለ ካስማ ያጸናው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው ስሙ የተመሰገነ ይሁን። የሚታየውንም የማይታየውንም ሁሉ የፈጠረ የሁላችን አምላክ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ለዚህ ሰዓት ያደረሰን ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው ትምህርት የኦርቶዶክስ ተዋሕዶ ቤተክርስቲያናችን ከሌላ እምነት ጋር ወይም እምነቶች ጋር ከፍተኛ ልዩነት አላት። ይህም ልዩነት አንድ በመጽሐፍ ቅዱስ፣ ሁለት በትርጉም፣ ሶስት በጌታ የማዳን ተግባር ውስጥ። ስለዚህ በዚህ ትምህርት ዛሬ የምንመለከተው ስመለስ እከፍላችኋለሁ የሚል ኃይለ ቃል ይዘን በሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 37 ባለው ኃይለ ቃል ይሆናል። ይህንን ትምህርት ስንከታተል ትምህርት ነው፣ በውስጡ ትምህርት ስለሆነ በደንብ ልትሰሙት ይገባል። እንደውም ዛሬ እኔን ራሱ የሚያስታውሱኝ እየተረዳዱ አንድ ሶስት ሰዎች እፈልጋለሁ። ሶስቱ ሰዎች እዚች ጋር ሶስት ወንበር ይደረግላቸውና ይቀመጣሉ። በመጀመሪያ እነዚህ ሶስት ሰዎች ግን ከእናንተ መካከል የሚመጡት እኔ ዛሬ የማስተምረው በኢየሱስ ክርስቶስ ምሳሌ ላይ እንዳልኳችሁ በሉቃስ ወንጌል ላይ ነው። እዛ ምሳሌ ላይ የምናገረው የጌታ ምሳሌ አለ። ያንን ምሳሌ ሙሉውን መናገር የሚችሉ ሰዎች መጥተው እነሱ ናቸው እዚህ የሚረዱኝ። ሙሉውን መናገር ካልቻሉ አይረዱኝም። መጀመሪያ እናገራለሁ። ከተናገርኩ በኋላ ትሰማላችሁ። ከሰማችሁ በኋላ እኔ ሙሉውን ልናገረው እችላለሁ የሚል ሰው እሱ መጥቶ ያንን እንዲናገር አደርጋለሁ። እዚህ ቁጭ ብሎ ይረዳኛል። ሶስት ሰው ማለት ነው። ተስማምታችኋል? ማን ነው እድለኛ? እንግዲህ ታሪኩን ይዞ ምሳሌውን ይዞ ቀርቦ እዚህ ዛሬ አስተማሪ የሚሆን ማለት ነው ከኔ ጋራ። እሺ፣ የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተን የሚባርክልን በረድኤትና በቸርነትም አይለየን። መንፈስ ቅዱስ በእኔም በእናንተ ላይ ይደር። ለሁላችሁም ማስተዋሉን ይስጣችሁ፣ ለእኔም ጥበቡን ያድለኝ። ዝግጁ ናችሁ? ሁላችሁም በእኔም በእናንተ እግዚአብሔር ይደር። የሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 37 ነው ትምህርቱ። በመጀመሪያ የምትይዙት ምዕራፍ ነው። የሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 37። ምሳሌውን ጌታ የተናገረው አንድ ሰው ወደሱ መጥቶ ስለ ዘላለም ሕይወት ከጠየቀው በኋላ ነው። ቁጥር 25 ላይ ወእምዝ ተንሥአ አሐዱ ጸሐፊ ሀገር ያመክሮ፣ አንድ የሀገር ጸሐፊ፣ ሕግ አዋቂ፣ ባለጸጋ፣ የተማረ ጌታን ሊፈትነው መጣ። ወደ እርሱም ቀርቦ ወይቤሎ እንዲህ አለው፣ ኦ ሊቅ ምንተ ገቢርየ እወርስ ሕይወተ ዘለዓለም፣ የዘላለምን ሕይወት እንደወርስ ምን ላድርግ አለው። እዚህ ላይ እንዳትጨነቁ፣ ለመውጣት የምትፈልጉ ሶስት ሰዎች እዚህ ላይ እንዳትጨነቁ ስሙ። መግቢያ ነው። ምሳሌዋን ብቻ ነው የምትናገሩት። ምሳሌዋን ብቻ ነው። አሁን ዝም ብላችሁ ስሙ። ኢየሱስ ክርስቶስ በእኔም በእናንተ ላይ ይደር። አመስግኑት እስቲ ሁላችሁም፣ ክብርና ምስጋና ይግባ። መልካም። የዘላለም ሕይወት እንደወርስ ኦ ሊቅ ምን ላድርግ መምህር ሆይ አለው። አንድ ጸሐፊ ሀገር ሕግ አዋቂ የተማረ ባለጸጋ ሰው ሊፈትነው መጥቶ ማንን? መድኃኒታችን ኢየሱስ ክርስቶስ። ወይቤሎ እንዲህ አለው ጌታ፣ ውስተ ኦሪት ምንት ጽሑፍ፣ በኦሪት ምን ተጽፏል? ውስተ ኦሪትከ በምታነባት በሕግህ መጽሐፍ ምን ተጽፏል አለው። ወእፎ ታነብብ፣ ምንስ ታነባለህ? ሊፈትነው ነው የመጣው። ምን ተጽፏል? አዋቂ አይደለ ሕግ? በሕጉ ላይ ምን ተጽፏል አለው። ያም ሰው መለሰ፣ ወአውስአ መለሰ፣ ወይቤሎ እንዲህም አለ፣ አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ነፍስከ ወበኩሉ ኃይልከ ወበኩሉ ህሊናከ። የተጻፈውማ ከጠየከኝ እንዲህ የሚል ነው፣ እግዚአብሔር አምላክህን በኩሉ ልብከ በልብህ ሙሉ፣ ወበኩሉ ነፍስከ በስጋህ ሁሉ፣ ወበኩሉ ኃይልከ በጉልበትህ ሁሉ፣ ወበኩሉ ህሊናከ በሐሳብህ ሁሉ እግዚአብሔርን ውደደው ይላል። መልካም። ሌላም አለ፣ ወአፍቅር ቢጸከ ከመ ነፍስከ፣ ወንድምህንም እንደ ራስህ ውደድ ይላል። ጌታም ይሄን ሲለው መልካም ነገር ተናገረ አለው። አንድ እግዚአብሔርን ውደድ አለው። ሁለት ሰውን ውደድ አለው። የዛን ጊዜ ጌታ ወይቤሎ እግዚእ ኢየሱስ መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ሰናየ ተሰጠውከ ከማሁኬ ግበር፣ አንተም መልካም መልሰሃል፣ እንዲሁ አድርግ። ምን አድርግ? እግዚአብሔርን ውደደው ወንድምህንም ውደደው አለው። ይሄን ካደረክ ወተሐዩ ትድናለህ አለው። እንግዲህ አሁን ዋናው ነገር ምንድነው? የዘላለም ሕይወት እንደወርስ ምን ላድርግ አለው። በኦሪት ምን ተጽፏል አለው። እግዚአብሔርን ውደድ በፍጹም ልብህ፣ በፍጹም ስጋህ፣ በፍጹም ኃይልህ፣ በፍጹም ሐሳብ ይላል። ወንድምህንም ውደድ ይላል። ሂድ አንተም እንዲሁ አድርግ አለው ሲለው ሰውየው ይሄን አድርግ ትድናለህ ሲለው ሰውየው ትዕቢተኛ ነው። አመጣጡ ለፈተና ነው። እንደገና ደግሞ ራሱን ከፍ የሚያደርግ ነው። ስለዚህ ይላል ሉቃስ ሲጽፍ መንፈስ ቅዱስ በእኔም በእናንተ ይደር፣ በሉቃስ ላይ ያደረ በእኛም ላይ ይደርልን። ወፈቀደ ያጽድቅ ርእሶ ወይመንን ቢጾ፣ ራሱን ከፍ ሊያደርግ ሊያጸድቅ ጓደኞቹን ሲያዋርድ ሲንቅ እኔ ተማርኩ ነኝ፣ እኔ ባለጸጋ ነኝ፣ እኔ እንዲህ ሆንኩ ነኝ ብሎ ወይቤሎ መኑ ውእቱ ቢጽየ፣ ማን ነው ባልንጀራዬ ጓደኛዬ ያለው? ለምን አሁን ሰምታችኋል። ራሱ ምን ሊያደርግ ከፍ ሊያደርግ፣ ሰውን ጓደኞቹ ምን ሊያደርግ ዝቅ ሊያደርግ። ሀብታም ነው፣ የተማረ ነው፣ ጸሐፊ ሀገር ነው፣ ሁሉን የሚያውቅ ነው። ስለዚህ አሁን ራሱን ከፍ ሊያደርግ ፈለገ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ምን አለው? መኑ ውእቱ ቢጽየ፣ እንደ ራሴ ወደው ዘንድ ማን ነው ባልንጀራዬ ብሎ ጌታ መድኃኒት ኢየሱስ ክርስቶስን ጠየቀው። ሶስት ሰዎች ከዚህ ቀጥሎ ያለው ምሳሌ ነው። ሙሉ በሙሉ የምትይዙ እዚህ መጣችሁ ትምህርቱን የምትረዱኝ ምሳሌ ሊነግረው ነው ጌታ። ለእኔና ለእናንተም ይናገረን።
ምሳሌ ሊነግረው ነው። ምሳሌው ይሄ ነው። ወይቤሎ ወተሰጥኦ ኢየሱስ፣ ኢየሱስ ክርስቶስም እንዲህ አለው፣ አሃዱ ብእሲ እንዘ ይወርድ እምኢየሩሳሌም ለኢያሪሆ ረከብዎ ፈያ ወዘበጥዎ ወፈቅእዎ ወአቁሰልዎ ወሰለብዎ ወገደፍዎ ወሃለፉ ወአልጸቀ ይሙት። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ወንበዴዎች አገኙና ደበደቡት፣ አቆሰሉት፣ ልብሱን ገፈፉት፣ በሕይወትና በሞት መካከል ጥለውት ሄዱ። በዛ መንገድ ላይ አንድ ካህን መጣ። የወደቀውን ሰው አየው፣ ሳይረዳው ሄደ። በዛው መንገድ ላይ አንድ ሌዋዊ መጣ። የወደቀውን ሰው ሳይረዳው እሱም በሌላ መንገድ ሄደ። ሶስተኛ አንድ ሳምራዊ መጣ። ያም ሳምራዊ የወደቀውን ሰው አየው፣ ወቀርበ ሀቤሁ፣ ወደ እርሱም ቀረበ፣ ቁስሉን አጠበለት፣ ዘይት ቀባለት፣ ወይን ረበረበለት። በራሱ አህያ ጭኖ ወደ እንግዶች ማደሪያ ስፍራ ወሰደው። ወበሳኒታ በማግስቱ በእንግዶች ማደሪያ ስፍራ ላሉት ጠባቂዎች 2 ዲናር አወጣና እንካችሁ ይህንን ሰው አክሙልኝ፣ ከ2 ዲናር በላይ ካወጣችሁ ስመለስ እከፍላችኋለሁ አላቸው። አንተ ሕግ አዋቂ ከኢየሩሳሌም ወደ ኢያሪኮ ሲወርድ ለነበረው አንድ ሰው ወንበዴዎች ለደበደቡት፣ ልብሱን ለገፈፉት፣ ላቆሰሉት፣ ላደሙት፣ በሞትና በሕይወት መካከል ጥለውት ለሄዱት ለዛ ለአንድ ሰው ባልንጀራ የሆነለት ማን ነው? ካህኑ ነው? ሌዋዊው ነው? ሳምራዊው ነው? የትኛው ነው አለው። ያም ሕግ አዋቂ ሳምራዊው ነው አለና መለሰ። ልክ ነህ፣ ልክ አርገሃል። አንተም ከማሁ ግበር፣ ልክ እንደዚሁ ስራ፣ ሂድ አለው። ባልንጀራዬ ማን ነው ብሎ ስለነበር ይህን ምሳሌ ነገረው። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። አሁን ሶስት ሰዎች ሙሉውን ምሳሌውን የሚናገሩ እዚህ ጋር መጥተው ይረዱኛል ብያለሁ። እኔ ደግሞ የኔን ሽልማት አዘጋጅላቸዋለሁ በኋላ ላይ። አሁን ለሚመጡት ሶስት ሰዎች ሙሉ ለሚናገሩ እዚህ ጋር መጥቶ ተናግሮ ነው ቁጭ የሚለው። ካልተናገረ በዛ ይገባል፣ ካልተናገረ በዛ ይገባል፣ ካልተናገረ በዛ ይገባል። ብቻዬን አስተምራለሁ። እንግዲህ ምን አደርጋለሁ? ከተናገረ ይቀመጣል፣ ከተናገረች ትቀመጣለች፣ ከተናገረ ይቀመጣል። አሁን ግን ለሁላችንም እንዲሆን እናስታውሰው ምሳሌውን። አሁን ምሳሌውን እናስታውሰው። ከኔ ቀጥላችሁ ተናገሩ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ወንበዴዎች ደበደቡት፣ ልብሱን ገፈፉት፣ እርቃኑን አደረጉት፣ አቆሰሉት፣ በሕይወትና በሞት መካከል ጥለውት ሄዱ። አንድ ሰው ከየት ወዴት ሲሄድ? ከኢየሩሳሌም ወደ ኢያሪኮ ሲወጣ ሲወርድ አንድ ክፍል ነው። ቀጣይ ክፍል በዛው መንገድ ላይ እያንዳንዷን ነገር ልብ በሉ። በዛው መንገድ ላይ ወሳኝ ነጥብ ነች። በኋላ ነው የምታዩት ምን ማለት እንደሆነ። በዛው መንገድ ላይ አንድ ካህን መጣ፣ አየው፣ ሳይረዳው ገለል ብሎ አለፈ። በዛ መንገድ ላይ አንድ ካህን መጣ፣ ሳይረዳው ገለል ብሎ አለፈ። ሁለተኛ በዛው መንገድ ላይ አንድ ሌዋዊ መጣ፣ አየው፣ ግን አልረዳው፣ ገለል ብሎት እሱም በሌላ መንገድ ሄደ። ሶስተኛ አንድ ሳምራዊ መጣ፣ አየው፣ ቀረበው። አንድ አየው፣ ሁለት ቀረበው። ከዛስ ቁስሉን አጠበለት፣ ደሙን አቆመለት፣ አደረቀ፣ ዘይት ቀባለት፣ ወይን ረበረበለት። በራሱ አህያ ጭኖ ወዴት ይዞት ሄደ? ወደ እንግዶች ማደሪያ ስፍራ። በማግስቱ 2 ዲናር አወጣና ለነዛ ለጠባቂዎቹ ለሚያክሙት ሰጠ። ከዛ ምን አለ? ከዚህ በላይ ካወጣችሁ ስመለስ እከፍላችኋለሁ አለ። ይሄ ነው። ጨረስኩ እኔ። አሁን ከወንዱም ከሴትም ይሄንን ሙሉውን የሚናገር እፈልጋለሁ። አንድ ሰው ከኢየሩሳሌም እስከሚለው ከዛ 2 ዲናር አውጥቶ ሰጠለት። ከዚህ በላይ ካወጣችሁ ስመለስ ከፍላችኋለሁ እስከሚለው አንድ ሰው መጥቶ እዚህ ከኔ ጋር የሚራዳ ማለት ነው። መጨረሻ ላይ ምርቃት የሚያገኝ ተማሪዎች ና፣ የዩኒቨርሲቲ ተማሪዎች ልትሆኑ ትችላላችሁ፣ አስተማሪዎች ልትሆኑ ትችላላችሁ፣ የ high school ተማሪዎች ልትሆኑ ትችላላችሁ። መጀመሪያ አንተን ና ባቴ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ። እሺ፣ ሐዋርያው ቅዱስ ሉቃስ በጻፈው መልእክት ላይ ምዕራፍ 10 ቁጥር 27 ያለው መልእክት ላይ የመጀመሪያው ካህኑ የሚለው በኦሪት ዘመን የነበረው
ገብቶሃል ያልኩት ሙሉዋን ምሳሌዋ ምንድን ነች?
ካህኑ
መጀመሪያ እንደሱ አይደለም። ቆይ ልመልስ።
እሺ።
ይኸውላችሁ ገብቷችኋል። ጌታ ለሰውየው የነገረው ሙሉ ምሳሌ አለ። ቀጥታ አሁን የተናገርኩት አብረን የደገምነው ሙሉ ያችን ምሳሌ መናገር ነው። እንደሱ አይደለም፣ እንደሱ አይደለም። መጀመሪያ context, the reading part እዛ ጋር የተጻፈው ምንድን ነው ነው። አሁን ሚስጥሩንማ እኔ ላስተምር ነው፣ ልንራዳ ነው። አሁን የፈለኩትን መሰል። ቆይ ተቀምጠ ወይም እንደገና ና ሂድ ሂድ። ይሄን የማደርገው ለምን መሰላችሁ? ኦርቶዶክሳውያን በጣም ሰንፈናል። እውነቱን ልንገራችሁ ሰንፈናል። መጽሐፍ ቅዱስ አናነብም። እንደገና ብዙዎቹን ወደዚች እምነት ማምጣት ስንችል አልቻልንም። የሚንኳኳው የእኛ በር ነው። ለምን? እናንተ እኮ ዛሬ ወተት አይደለም የሚያስፈልጋችሁ አጥንት ነው። አሁን እሱ ወደ አጥንቱ ሊሄድብኝ ስለሆነ ነው ወደ ትርጉሙ። ወተት መጀመሪያ ቃሉ ራሱ ምን ይላል? ሰምታችሁኛል? ኢየሱስ ክብር ምስጋና ይግባው ለዛ ሕግ አዋቂ ምን ብሎ ነው የነገረው? ማን ነው ባልንጀራዬ አለው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ወንበዴዎች አገኙና ደበደቡት፣ ልብሱን ገፈፉት፣ በሕይወትና በሞት መካከል ጥለውት ሄዱ። በዛ መንገድ ላይ አንድ ካህን መጣ፣ አየው፣ ሳይረዳው ገለል ብሎ አለፈ። ሁለተኛ በዛው መንገድ ላይ አንድ ሌዋዊ መጣ፣ አየው፣ ሳይረዳው ገለል ብሎ አለፈ። ሶስተኛ አንድ ሳምራዊ መጣ፣ አየው፣ ቀረበው፣ ቁስሉን አጠበለት፣ ደሙን አቆመለት፣ ዘይት ቀባለት፣ ወይን ረበረበለት። በራሱ አህያ ጭኖ ወደ እንግዶች ማደሪያ ስፍራ ወሰደው። እዛም በማግስቱ 2 ዲናር አወጣና ከፈለለት። እንካችሁ ከዚህ በላይ ካወጣችሁ ስመለስ እከፍላችኋለሁ አለ። That's it. This is the story. በቃ ሰፊ ነገር አለ የምፈልገው እችን ብቻ ነው። እና አባቴ ስትወድቅ በአንድ ቃል ላይ ወደ መቀመጫ። ስምህ ማን ነው? ቃልአብ እንካ። እግዚአብሔር ይባርክ።
እሺ፣ አመሰግናለሁ።
አስጠጋ ማይክና ታሪክ።
አንድ ሰው ከኢየሩሳሌም ወደ ኢያሪኮ እየወረደ እያለ ወንበዴዎች አገኙት፣ ደበደቡት፣ ልብሱን ገፈው በሕይወትና በሞት መካከል እንደቀረ ጥለውት ሄዱ። ከዛም በዚያ መንገድ ላይ አንድ ካህን መጣ። ሰውየውን አየው፣ ሳይረዳውም ጥሎት አለፈ። ከዚያም አንድ ሌዋዊ መጣና አየው፣ እሱም እንዲሁ ሳይረዳው ጥሎት አለፈ። ከዚያም አንድ ሳምራዊ መጣና አየው፣ ከዛም ቀረበው። ከዛ ቁስሉንም አጠበለት፣ ደሙንም አቆመለት። ከዚያ ወይንም በቁስሎቹ ላይ አደረገለት። ከዚያም ያንን ሰውዬ በራሱ አህያ ላይ ጭኖ ወደ እንግዶች ማረፊያ ወሰደው። ከዚያም ለጠባቂዎቹ ይህን ሰው አክሙት ብሎ 2 ዲናር ሰጥቷቸው ከዚህ ከበለጠ ስመለስ ከፍላችኋለሁ ብሏቸው ሄደ። አመሰግናለሁ።
ስላጨበጨቡልህ እኔ በመሀል ትንሽ እንትን ያልካቸው ነገሮች ስላሉ ያን ወንበር አልሰጠውህም። እዚህ ጋር ግን መቆም ትችላለህ፣ አትግባ እና ቃላ እዚሁ ትቆያለህ። ማነህ አንተ? ፍጹም እግዚአብሔር ይባርክህ። ቀጥል ታሪኩን።
አንድ ሰው ነበረ። ከኢየሩሳሌም ወደ ኢያሪኮ በሚሄድበት ጊዜ በወንበዴዎች እጅ ወደቀ። ወንበዴዎቹም ደበደቡት፣ ብዙ ጉዳትም አደረሱበት፣ ልብሱንም ገፈፉት። በሞትና በሕይወት መካከልም ጥለውት ሄዱ። ከዛም አንድ ካህን መጣ፣ አይቶትም አልፎት ሄደ። ከዛም አንድ ሌዋዊ መጣ፣ እሱም እንዲሁ አይቶት ምንም ሳይረዳው ሄደ። ከዛም አንድ ሳምራዊ መጣ፣ በቁስሎቹም ላይ ወይንና ዘይት አፈሰሰለት፣ በአህያውም ላይ ጭኖ ወደ እንግዶች ማረፊያ ወሰደው። ከዛም አክሙት አክሙት ብሎ 2 ዲናር ሰጣቸው። ከዛም የበለጠ ወጪ የሚያስወጣ ከሆነ ስመለስ እንትን እከፍላለሁ ብሎ እንትን አላቸው ማለት ነው።
ፍጹሜ እስቲ ከቃላ ቀጥሎ እዚሁ ቁም። እንግዲህ እዚህ እንግዲህ መምህራኑ ስላሉ መምህር አስራት አሉ፣ መምህር ነብዩ አሉ፣ መምህር ዘላለም አሉ፣ ሌሎች ካህናትም አሉ። እየሰሟችሁ ነው። እሺ ከእህቶች ደግሞ ይህንን ታሪክ የሚነግረን ሲያስፈልጋል። ቀድማ ያወጣች ስላለች እሷን ነው የምጠራው። ነይ እመቤቴ።
ሂሩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሉቃስ ወንጌል ምዕራፍ 10 ቁጥር 25 እስከ 37። አንድ ሰው፣ እኔ የመጀመሪያ ነው፣ እፈራለሁ፣ ትንሽ ይጠፋኛል። Okay፣ እሺ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ፣ እንትኑ ነግሬያለሁ። ሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 37። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበዴዎች አገኙት፣ ደበደቡት፣ በመሬት ላይ ጣሉት፣ ትተውት ሄዱ። መጀመሪያ ካህኑ መጣ፣ አልፎት ሄደ። ከዛ ሌዋዊው መጣ፣ አየው፣ አልፎት ሄደ። ሌዋዊው። ከዛ ሳምራዊው መጣ፣ ወደ እርሱ ቀረበ፣ ቁስሉን አጠበለት፣ ዘይት ቀባው፣ ወይን ረበረበለት፣ በራሱ አህያ ተሸክሞ ወደ እንግዶች ማደሪያ ወሰደው። እዛም ወስዶ በንጋታው 2 ዲናር ሰጣቸው። ነገ ስመለስ ቁስሉ ካልዳነና ወጪ ካወጣችሁ እኔ ወጪውን እተካለሁ አለ። የእግዚአብሔር ስም የተመሰገነ ይሁን።
ተጨብጭቦላታል። እና ተውከው መምጣቱን አንተ እዚህ ላይ ተውከው ወይስ እንዴት ነው? አልተውከውም? ና አሁን አራት ይሆናሉ። መቀመጫው ሶስት ነው። አይደለም አይደለም። ወሰን እሺ፣ ተባረክ።
የሉቃስ ወንጌል ምዕራፍ 10 ከቁጥር 25 ድረስ የተጻፈው።
አንድ ከኢየሩሳሌም ወደ ኢያሪኮ ባለ መንገድ ላይ አንድ ወንበዴዎች የደበደቡት አንድ ድሃ ሰው ነበር። ያንን ሰው ወንበዴዎች ደብድበውት ሄዱ። በዛ መንገድ ላይ አንድ ሌዋዊ አለፈ። እሱም አይቶ ገለል ብሎ አለፈ። አንድ ፈሪሳይም ነበር። እሱም አይቶ ገለል ብሎ አለፈ። አንድ ሳምራዊ አይቶት እሱም ቁስሉን በዘይት አጠበለት፣ አከመው። ወደ ሰዎችም ወስዶት ወደዛ እንዲንከባከቡት ወሰደው። በነጋታው መጥቶ 2 ዲናር ሰጣቸውና የበለጠ ካለ እኔ መጥቼ እከፍላለሁ ብሎት ያ ነው ታሪኩ ይመስል።
እሺ ጨርሰናል። ከአራቱ ውስጥ ሶስት ሰው ነው እዚህ የሚቀመጠው። አንደኛ የሚቀመጠው ማን ነው? ቃልአብ። ቃልአብ ተቀመጥ። ቃልአብ የመጀመሪያው ተቀማጭ ነው። ሁለተኛ ሂሩት ተቀመጭ መሀል ላይ። ሶስተኛ የሚቀመጠው ወሰን። ሶስተኛ ፍጹም ሶስተኛ ነህ፣ እሱ አራተኛ ነው። አንድ ወንበር ይጨመርላል። እዚሁ ተቀመጥ፣ ሂድ። አንተ አጋዥ ነህ ወሰን። እሺ። ስለዚህ ወንበር የሚመጣው ለአንተ ነው። ፍጹም ይቀመጣል። አዎ እንደሱ ነው። ለእሱ አምጡለት። እንዴት ናችሁ? አምላካችን እግዚአብሔር የተመሰገነ ይሁን። እስቲ ታሪኩን ሁላችሁም ንገሩኝ። አንድ ሰው ከኢየሩሳሌም ወዴት ነው የወረደው? ወደ ኢያሪኮ። ምን አጋጠመው? ወንበዴዎች ምን አረጉት? ልብሱን በሕይወትና በሞት መካከል ጥለውት ሄዱ። አለቀ። እንዲህ አይነት የማስተማር ልምድ ሌሎችን መምህራን እንዲቀጥሉ እፈልጋለሁ። እንደዚህ እንዲቀጥሉ እፈልጋለሁ። ምክንያቱም ሺህ ዓመት ተሰብከናል፣ መናገር ግን አልቻልንም። መናፍቁ በሁለት ቀን ነገሩ እነሱ ጋር ሁለት ጥቅስ ብቻ ነው ያለው። አንተ ስንቱን ትይዘው 2 ሚሊዮን ነው ያለው። እነሱ ጋር ሁለት ነች። ያችን ይዘው ምን ማን ያክላቸዋል? ሁለተኛው ክፍል ላይ ምንድን ነው ያየነው? አንድ ምን መጣ በዛ መንገድ ላይ፣ በዛው መንገድ ላይ አንድ ካህን ወረደ። ረዳው አልረዳውም? በሌላ መንገድ ሄደ። ከዛ ስማ መጣ አንድ ሌዋዊ ረዳው፣ እሱም በሌላ መንገድ ሄደ። ሶስተኛ ማን የመጣው? አንድ ሳምራዊ። መጀመሪያ አየው፣ ሁለተኛ ቀረበው፣ ሶስተኛ ቁስሉን አጠበ፣ ደሙን አቆመ። ከዛ ወይን ረበረበ። ከዛ ቀጥሎ በራሱ አህያ፣ ቃልአብ ጠቅሷታል መስሎኛል። ይችላል በራሱ አህያ ትርጉም ስላላት እኮ ነው። በራሱ አህያ፣ በራሱ አህያ ጭኖ ወዴት ወሰደው ነበር? Mic ቢኖር ትረዱኝ ነበር። እንግዲህ አንድ mic ነው ያለው። ወደ እንግዶች ማደሪያ ወሰደው። በማግስቱ ስንት ዲናር አወጣ? ሁለት ዲናር አወጣ። በማግስቱ ሰጠ። ከዛ ምን አላቸው? ከዚህ በላይ ካወጣችሁ ስመለስ ከፍላችኋለሁ አለ። ይሄ ነው አይደለም ቃሉ?